ሰላም ሰላም የቻናል ቤተሰቦች እንዴት ናቸው? ደህና ናቸው? የኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ መልካም ነው አለሁላችሁ። ደህና ነኝ እግዚአብሔር ይመስገን። መጥቻለሁ በማታ። እንዴት ናችሁ? ስራ፣ ጤና እንዴት ይዛችኋል? እኔ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው፣ ሁሉ መልካም ነው፣ ሁሉ ቦገ ነው፣ ሁሉ ሸጋ ነው። ደህና ነኝ አለሁላችሁ። እናንተስ ደህና ናችሁ? ሁሉ ሰላም ነው ወይ? ዛሬ ደግሞ እንደዚህ ፈታ ፈካ ፈካ አብዬ መጥቻለሁ። ለማንኛውም ቀለም ሊቀባ እስኪ አሁን ጥፍሬ አንዳንድ ቦታ ለቋል እያወራሁላቸው ማለት ነው። ጸጉራችን ተሰርተናል ልንተኛ ስለሆነ ስንት ቀን ሙሉ በዊግ ቁጭ ብሎ ነበር። አሁን ግን ይኸው ፈትቼ ጸጉሬን ተሰርቼ ሊተኛ ስለሆነ በዛው አንዳንድ ቪዲዮ ልስራበትና ሊተኛ ብዬ ወደ እናንተ የመጣውና ውይ አይከፈት ብሎኛል። እንደኔ ቀለም ወድ ሰው አለ በስመ አብ። እና ለማንኛውም ደህና ናቸው። እኔ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው፣ ሁሉ ሸጋ ነው። በጣም ነው የምወደው ቀለም፣ ጥቁር ስለሆንኩ ነው መሰለኝ። ጥቁር ቀለም ደግሞ ለኔ በተለይ በስመ አብ። እና ደህና ናችሁ? ለማንኛውም አለው እኔ ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። የሰሞኑ ፍትፈታ አልፎብኛል እንዴ! በአረቦች ስራ የተነሳ ስንት ወሬ ስንት YouTuber ፍቅር የተቀበለበት እኔ ሳልፈትፍቶ አለፈልኝ ሌላቸው ፈልጌ ነው። እሱም ለምን ያልፈኛል ብዬ እና መጣሁላችሁ በማታ። ደህና ናችሁ አለሁላችሁ። እኔ ደህና ነኝ እግዚአብሔር ይመስገን፣ ሁሉም መልካም ነው። ለቺ ቀን ስላደረሰን ፈጣሪ እናመሰግናለን ሁላችን። እንዴት ነው ነገሩ? የኔ ስልክ ግማሽ ተሰርቻለሁ። ለማንኛውም ደህና ናችሁ? ሁሉ ሰላም ነው አይደለም? እና ሳልፈተፍት ስንት ጊዜ ቆዩ። አሁን ዛሬ እንፈተፍታለን ብዬ ተስፋ አደርጋለሁ። ትንሽ ደቂቃ ነው ደግሞ ብዙም አይደለም ልላችሁ ፈልጌ ነው። ምን መሰላችሁ ልንፈትፍት የመጣን። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም ሁሉ መልካም ነው ወይ? እኔ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? አማን ናችሁ ወይ? እኔ ጋር ደህና ነኝ እግዚአብሔር ይመስገን። ለዚህ ሰዓት ስላደረሰን እግዚአብሔር እናመሰግን። ደህና ነኝ ወይ? መጣሁላችሁ። ለምን አትሉኝም? ስጦታ ተልኮልኛል። በእውነት ስጦታ ተልኮልኛል። እስካሁን አልከፈትኩም፣ ግን ልከፍት ነው። ይሞቃል ግን እና ስጦታ ተልኮልኝና ከፍቼ አላየሁም። እስካሁን ከፍቼ አላየሁም። ጠዋት ነው የመጣልኝ። የሴቶታ ልጆች እዚህ ስላሉ ምንም ከፍቼ ስላላየው አብረን እናያለን ማለት ነው። ምን ይመስላችኋል? ወርቅ ወርቅ ነው የሚመስለኝ እንዴ! ቆይ ቆይ ቆይ፣ ሰው ስጦታ ስልክላቸው እንደዚህ ነው እንዴ? እርብጥ አድርጎ የሚላኩ እንዴ? ኧረ ተው እስቲ ቶሎ ፈትቼ ሊየው በበኩል ልፍታ። ለማንኛውም ይኸው ማርያምን ገና ነው አላየሁም። Oh my God, oh my God! በዚህ ገመድ ነው እንደዚህ አድርጋ ስራ አደረገችውና ከእጅ ራሱ አልወጣ ብለዋል። አንድ ሁለት ሶስት። Oh my God, ላሳያቸው እስኪ። በስላሴ በማርያም እስኪ ማርያምን እዩት። ደግሞ ደስ ስል ፈጣሪ እንዴት ደስ እንደምል ምን መሰላችሁ? የብራብር በእናቴ ስም እናት ውይ የኔ ውድ ቢበኩል ነው። እስቲ ልጠልቀው እንደዛ ይገባልኝም ልክፈት። ለማንኛውም ወይኔ ሰው ካሰራላቸው ይሻላል። ይኸው በእውነት እንዴት አባቱ እንደሚያምር እስኪ፣ ኧረ በስመ አብ! ይኸው እናት እናት በሚለው ነው እንግዲህ ይኸው ተላከልኝ። እንዴት እንደሚያምር ይኸው እስኪ ስማ፣ ደስ አይልም? Oh my God የኔ ውድ በጣም ነው የማመሰግንሽ። እግዚአብሔር ይስጥሽ፣ የሰራሽው ይባርክልሽ ፈጣሪ። ከምንም በላይ ደግሞ ጤናና እድሜ ይስጥሽ፣ ክፉ አይንካሽ የኔ ውድ የብዙ አመት ጓደኛ፣ የስደት የሁለተኛ እናቴ ማለት ነው። እንግዲህ እንዴት እንደሚያምር እስቲ ከአንገት ላይ በስመ አብ በእውነት እንዴት እንደሚያምር ደግሞ ይሄዳል ከአንገቴ ጋር እስቲ በጣም ነው የሚያምረው። እኔ አላምንም የኔ ውድ ፎቶውን ላስቀምጥላቸው እንጂ ስሟን አልነግራቸው። ኧረ በስመ አብ ማመን አቃተኝ። እንዴት አባቱ እንደሚያምር በጣም ሲመኝ ነበረና ይቅርታ ሙቀት ስለሆነ ነው። እና እንደዚህ ሀብል ፈልጋለሁ ምናምን ብያት ነበረ፣ አልነገረችኝም። ግን በቃ ሌላ ጊዜ ትገዛለች ምናምን ብላ ነበረ። ግን surprise እና ይህን ይመስላል እንግዲህ ደስ ብሎኛል። እንዳልኳቸው ይሄ ለጸሎት ሳደርግ ነው የምጠቀመው እንጂ ሽንት ቤት ክሎሮክስ ነው የማበላሸው። እኔ በስመ አብ እንደዚህ ጓደኛ ፈጣሪ ይስጣችሁ ይስጣችሁ። በእውነት እንዴ ማን ነው አሁን ጊዜ ይሄ 200 ስንት ነው? 250 እንደዛ ሪያል አውጥቶ ብር ሀብል የሚገዛ የለም። እንደ ለራሴ አልጠቀምም ወይ ነው የሚልና እስቲ ሽቶቹ ይሄን ይመስላል እንግዲህ በጣም ደስ ይላል። ደስ ብሎኛል ማርያም እና ቻርጀር ተልኮልኛል። በስመ አብ ቻርጀር፣ የስልክ ቻርጀር ተልኮልኝ። ይሄ ስንት ወር መሰላችሁ? ወደ 4 ወር ሆኗል ገዝታልኝ ነበረና ከዛ ስልክ ቻርጀር ተበላሽቶ ነበረ። በኦንላይን አዛ እንትን አረገችው ማለት ነው። አስመጣች፣ ግን አይ አልተመቻትም ወደ እኔ ለመላክ እና አሁን ልካልኛለች። እግዚአብሔር ይመስገን። እስኪ ከፍቼ ልየው። በእውነት ደስ ይላል። ፈጣሪው የዛሬ ደስ ሲል እንጃ ዛሬ ደስ ብሎኝ ነው። ይቅርታ፣ በዚህ ሰዓት ደግሞ ስልክ ሲደውሉብኝ በጣም ነው የሚያስጠላኝ፣ በጣም ያናድዱኛል። ይኸው እንደምታዩ ቻርጀሩ ይሄ ነው። ይኸውላችሁ ሁለቱ የጃላክሲ አለ ሳምሰንግ፣ አንድ ደግሞ የአይፎን አለ ማለት ነው። እንግዲህ ይሄ ምን መሰላችሁ፣ አላበላሽም፣ አስቀምጬ ሀገሬ ይዤ እገባለሁ። እዚህ ከሆነ አይፎን ቻርጀር እዚህ ቤት ውድ ስለሆነ ብዙ ሰዎች ይጠቀማሉ ማለት ነው። ስለዚህ እንትን አድርጌ ወደ ቦታው መልሼ ሀገሬ ገብቼ እጠቀማለሁ። እግዚአብሔር አምላክ ሀገሬን በሰላም ያስገባኝና እሷን በሰላም እንግዲህ አብረን እንገባለን ብለን እያሰብን ነው። እግዚአብሔር እያሰብነው ሁሉ ይሞላልን። ለሁላችንም እህት ወንድሞች፣ ስደት ላይ ያላችሁ እግዚአብሔር ያሰባችሁ ሁሉ ነገር ይሞላላችሁ። በእውነት ይሁን እና ይሄን ይመስል ነበረ።
ለእኔ ሁሉም ስጦታ በጣም ነው አስደስተኛል። እኔ እንጃ በቃ የሆነ ነገር ስትሰጠኝ በጣም ያስደስተኛል ማለት ነው። ይሄ በእናቴ ስም ነው። እናቴ በጣም ነው የምወዳት፣ የኔ ፍቅር እናት ይኖርልኝ። እንግዲህ እናቷ በጣም ስለምትወደው በእናት ስም ነው አሰራችልኝ እና በጣም ነው ደስ አለኝ እግዚአብሔርን። እና ለማንኛውም የብዬ እኔ ውድ አመሰግናለሁ። እግዚአብሔር ጤናና እድሜ ይስጥሽ፣ እያሰብሽው ሁሉ ፈጣሪ ይሞላልሽ። ወድሻለሁ፣ እንደምወድሽ ታውቃለሽ። ግን ታውቃላችሁ ምስጢር ማይደባበቅ የራስሽ እህት ራሱ ምስጢር ትደባበቃለሽ አይደለም? እኔ እና እሷ ግን ለራሳችን በጣም ግልጽ ሆነን ነው የምናወራ። እግዚአብሔር ምንም ፍራቻ እኛ ጋር የለም። የምትፈልገው ነገር እነግራታለሁ፣ እሷም ትነግረኛለች። የሚሆን ነገር ከሆነ እንግዲህ እንትን እንላለን ማለት ነው። መፍትሄውን እንሰጣለን። ደግሞ ከኛ በላይ ደግሞ መፍትሄ የሚሰጠን እግዚአብሔር ስለሆነ እሱ ወደ እግዚአብሔር ጸሎት ማድረግ ነው። የኔ እናት ያወጣሽው ቦታ እግዚአብሔር ይትካልሽ ነው የሚባለው፣ ያተካልሽ። እኔ እንጃ በስመ አብ። አንዳንዴ ጓደኛ የማይባለው አለ አይደለ? የሆነ በቃ ከእናት ልጅ በላይ የምታወሪበት የምታማክርበት አለ አይደለም? እንደዚህ በዚህ መንገድ እኮ እንደዚህ ነው እንደዚህ ነው ብለሽ የራስሽን እናት ልጅ ራሱ የራሷን እድገት ብቻ የምትፈልግ ልጆች አሉ ብዙ ብዙ። እሷ ግን እንደዚህ አይሆንም እኮ እንደዚህ እንደዚህ ብላ ስትመክረኝ በዚህ አድርሻለሁ፣ እግዚአብሔር ይመስገን። ከዛ በላይ ደግሞ አገር ገብተን ፈጣሪ ከቤተሰቦቻችን ጋር ያገናኘን። እንጃ በስመ አብ እኔ እንጃ። እንግዲህ እኔ መጀመሪያ እዚህ ስደት ስመጣ እሷ ነው አገኘሁትና እስካሁን ምንም ጠብ የሚባል ነገር የለም። በፍቅር ነው አብረን የምንኖረው። የተለየ ቤት ነው የምንሰራ፣ ግን እስካሁን አብረን ነው አለን። እንደዚህ በጓደኝነት የሚቆይ ሰው የለም እና ደስ አለኝ። ደስ ደስ ያለኝ ነው። ደስ ደስ ያለኝ ነው። እግዚአብሔር ደግሞ በጣም ነው ከአንገቴ ላይ፣ አንገቴ ሙሉ ስለሆነ በጣም ነው ከአንገቴ ላይ የሚያምረው። እስኪ አያምር? በጣም ያምራል። መድኃኒዓለምን እና ምን ልበላቸው፣ እግዚአብሔር የሰጠሽውን የሰጠሽ ያኖርሽ፣ ከእጅሽ ምንም አይጥፋ። የኔ ወድ የኔ ውድ፣ በአሁን ጊዜ እኮ ለፍቅረኛ ነው አንዳንዴ የኔ ውድ ነው የሚባለው አይደለም። አንቺ ለኔ የኔ ውድ ነሽ፣ የኔ ቅመም እና አላቅም፣ ክፉ አይንካሽ፣ ሁሌ በደስታ ነው ልኝ እልሻለሁ። ፎቶውን ላስቀምጥላቸው እና ቢመችኝ ደውዬ ላመሰግናት ነበረ። አሁን እሷም አይመቻትም ስራ ላይ ስለሆነች ለዛ ነው። እና ይሄን ይመስላል ነበረ ልላቸው ፈልጌ ነው። ግን አመሰግንሻለሁ ብያታለሁ። ጠዋት ሙቀት ባይሆን ክፍሌ በጠዋት ነው ገብቼ ላይ ነበረ ከሹፌር እንደተቀበልኩ እንደተላከ ነው። ግን ክፍሌ በጣም ስለሞቀን ሙቀቱ ኃይላ ስላለ ውስጥ ነው የምቀመጠው። በቅርብ ነው ወደዚህ የመጣው ማለት ነው ወደ ክፍሌ። ይህን ይመስላል የዛሬ ቪዲዮ። ወዳችኋለሁ፣ አከብራችኋለሁ። እስቲ እሷን ደግሞ መርቁልኝ comment ላይ፣ እግዚአብሔር ይስጥሽ፣ ተባረኪ፣ የሰጠሽ ያኖርሽ እግዚአብሔር ብላችሁ እንግዲህ ጸሎት አድርጉለት እና ይሄ ነው እላችኋለሁ። ወዳችኋለሁ። መልካም ውድ።